Holy Spirit, we welcome you into our lives and into our hearts. We need you.
የመጣሁት ከጎጃም ደብረ ማርቆስ ነው። ስሜ ሂሩት ኃይለ ጊዮርጊስ እባላለሁ።
የመጣሁት ከደብረ ማርቆስ ነው። የዝባለም ገሰሰ እባላለሁ። የልጅቱ እናት ነኝ።
የምመሰክረው ምንድን ነው? ከዛሬ 17 ዓመት ከ9 ወር በፊት አካባቢ ነው። Class ውስጥ እያለሁ የሆነች ጓደኛዬ classmate ኤ ትመጣና አይኔን የሆነ ነገር አንስታ ትቀባኛለች። ፈተና ተፈትነን final እየተቀበልን እያለ ነው። ያን ካረገች በኋላ በቀጣይ ዓመት ጀመርን። አጋማሽ ላይ ሲደርስ የሆነች ጓደኛዬ እንዲሁም classmate ውስጥ ነው ዩኒፎርም ጨርቄን ቀዳ ትወስዳለች። ያን አቃጥላ፣ በኬሚስትሪ ጎበዝ ነበርኩ፣ ከ97% በላይ ነው የማመጣው፣ እና በኬሚስትሪ ደብተሬ ትዋስና በኬሚስትሪ ደብተሬ ውስጥ አመዱን ትመልስልኛለች። ያን ካረገች በኋላ እንደገና ደግሞ በሌላ ጊዜ ነይ ቤት እናቴ ታማለች አትጠይቂያትም እንዴ ትለኛለች። ተላላ ነኝ። እሺ ብዬ ተከትያት ሄድኩኝ ወደ ቤት። ወደ ቤት ሲሄድ ግን ያስገባችኝ በጓሮ በር በኩል ነው። ልክ ሳሎን ላይ ስንገባ መጋረጃ ነገር አለ፣ ቡና አለ፣ ካዳሚዎች አሉ፣ ጭስ ይጨሳል ቤት ውስጥ ጭስ ይጨሳል። ያው የካዳሚ ስራ የሚያውቀው ያውቀዋል፣ ይጨሳል። ልክ ስገባ ቤት ውስጥ በር ላይ ስገባ አይ መንፈሴ ያልወደዳትም ይችን ሴት አስወጭልኝ ትላታለች እናቷ። እናቴ ያዘጋጀንላት ነገር አለ፣ ያንን ትቅመስና ትሂድ፣ ቆይ ተረጋጊትና እናቷን አረጋግታ ያው ምግብ ታቀርበለኛለች፣ ያንን እበላለሁ። ትንሽ ቆየና ተያይዘን ሌላኛይት ጓደኛዬ ቤት ሄድን። እዚችኛይት ቤት የበላ ነው በጨው እንጀራና ሻይ ነው ያቀረበችልኝ። ለቀጣይ ቤት ስንሄድ ጎመን እንጀራና ትንሽ በቆልት ጥሬ አድርገው ይሰጡናል። ከዛ በኋላ አበድኩ። ከዛ ካበድኩ በኋላ አማኑኤል ተለፋ፣ የተለያዩ ቦታ ተለፋ፣ ብዙ ቦታዎች ሂጃለሁ። አያቴ እንኳን በቤቷ ጠንቋይ አስመጥታ ሞክራለች። አይኔን የሆነ ነገር እየቀቡ የሆነ የሆነ ነገር እየተነጋገሩ አያቴ ሴት ጠንቋይ አምጥታ ቤት ውስጥ እንትን አለች። እያጨሱ ምን እያሉ ሞክረዋል፣ አልተቻለም። በኋላም የአባቴ ጓደኛ የሆነ አንድ ሰው በመኪና ለሱዳን 3 ሰዓት የእግር መንገድ ወደ ኢትዮጵያ ቀረብ ብሎ አለ ቦታ ወሰደኝ። ዋሻ ውስጥ ነው፣ ጨለማ ውስጥ ነው። 30 ሜትር ያክል ጨለማ ውስጥ ነው የምንጓዘው። እዛ ውስጥ ከገባን በኋላ የሚሰገድለት ነገር አለ። ስገጂ ተብዬ በቀን 240 እና እስከ 360 ድረስ ከዛም በላይ ሁሉ እንድሰግድ ግዳጅ ይጣልብኛል። ስግደቱን ካልጨረስኩ ግን እደበደብ ነበር እና የሆነ በቃ ብዙ የሚያደርጉት ነገር ነበር። ያጠጡኝም ነበር፣ የሆነ ነገር የሆነ ፈሳሽ ነገር ሁሉ ጠጣ ነበር። ከዛ በኋላ ከ3 ሳምንት 3 ሳምንት እንደዛ ስሆን ከቆየ በኋላ ወደ አገር ቤት ተመለስኩ። ቤት ውስጥ በምኖርበት ሰዓት ከሌሊቱ 9 ሰዓት 9 8 ሰዓት ተኩል ምናምን እወጣለሁ። ከሌሊቱ ወጥቼ እሄዳለሁ። 2 ቀን ጅብ መንጋ አጋጥሞኛል። የጅብ መንጋው ግን ሊበላኝ አልቻለም። በተረፈ ሌላውን አላስታውሰውም ምን አይነት life እንዳሳለፍኩ። ግን ጌታ እዚህ መድረክ ላይ እዚች ቦታ ላይ እንደተፈወስኩ ጌታን አውቃለሁ። በመሀል ያለውን mother ትናገር።
እስኪ ክብር ለእግዚአብሔር። አሜን አሜን።
ክብር ለእግዚአብሔር ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለጌቶች ጌታ ይሁን። ጌታ ታላቅ ነው።
ጌታ ታላቅ ነው። ኢየሱስ ያድናል፣ ያድናል፣ ይታደጋል። 17 ዓመት ከ9 ወር አብዶ ሰው መቸገር በጣም ከባድ ነው። አእምሮዋን አታውቅም። ታስራ ነበረ፣ በራ ትወጣ ነበረ። እኔ በጣም እቸገር ነበረ። እግዚአብሔር ግን ትልቅ ነው። እግዚአብሔር ግን ያድናል። ኪዳን በትውልድ የነበረውና ታደገልኝ። ከዛም እየበረረች ትሄዳለች፣ ትወጣለች። እኔ በጣም ተቸገርኩ። መሳሪያ ታነሳለች፣ ቢላዋ ታነሳለች፣ ዘነዘና ታነሳለች። ረጅም ዓመታቶችን አልተኛም። ለምን? እቤት ያለውን ቤተሰብ እንዳትመታ እንዳታርድ ጥበቃ ዘብ። መጨረሻ ላይ ብዙ ከተንከራተተች በኋላ፣ ብዙ መከራ ካየች በኋላ አንድ ቀን እግዚአብሔር ሆይ ምን ላድርግ አልኩትኝ። እየበረረች ስትወጣ ማለት ነው። ከዚያ አዝዣ አለኝ መንፈስ ቅዱስ ተቆጣጠረልኝና ቤት ውስጥ ያዛት። መጨረሻ ላይ ተንከራታ ተንከራታ አማኑኤል አስገባናት። ከአማኑኤል እንደገና እዚህ እንደገና ተወጣች በኋላ 2 ወር ቆይታ እዚህ ስፍራ መጣች። እዚህ ስፍራ ስትመጣ ጊዜው ነበርና ከ17 ዓመት 19 ወር የእግዚአብሔር ክብር ሊገለጥ በዚህ ስፍራ ላይ በዛን ጊዜ አእምሯን አወቀች። ልብሷን ሁሉ ያለበሰችበት ዘመን አለ። የታሰረችውን እስራት ሐኪሞች አትሰሯት ፍቷት አሉን። ፈታን። መጠበቁ በአጥር ላይ ሳይቀር ትዘላለች እና ከቀን ወደ ቀን በወጣው ጊዜ ሁሉ በሩን እየቆለፍኩባት ነበር። ኤሌክትሪክ 5 ጊዜ ይዛለች ራሷን ለማጥፋት። 30 ታብሌት የሚሰጣትን የአእምሮ አብዮት ወስዳለች ራሷን ለማጥፋት። ይህ ሁሉ ሲሆን ግን እግዚአብሔር አዳናት። ኢየሱስ ተታደጋት። ዛሬ ለዚህ በቅታለች። ዛሬ ልብሷን ለመልበስ፣ ራሷን ለመቆጣጠር፣ ፀጉሯን ለመስራት፣ ሰውነቷን ለመታጠብ፣ ለመብላት ተንከራታች ነበረች። በየቡና ቤቱ ትንከራተታለች። እቤት አዘጋጅታ አትበላም። በጣም ስቃይ ነው አመታቱ ሁሉ እና እግዚአብሔር ደረሰልኝ፣ ኢየሱስ ደረሰልኝ። በቃ አለ። ህዳር 23 ቀን በዚህ ቦታ ላይ አእምሮዋን ለማወቅ በቃች። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። እብደት ከባድ ነው። አእምሮ ህመም ከባድ ነው። ሁሉም ህመም ቀላል ነው። አእምሮ ግን አስቸጋሪ ነው ወገኖቼ። በራሳችን ስናየው ቀርቶ በሰው ስናየውም ይከብዳል። ግን በእግዚአብሔር አለፈ፣ በጌታ አለፈ። ሰው ሁነን ቆምን። ልብስ ለብሳ ቆመች፣ እንደ ሰው ሁና ቆመች። ዛሬ ራሷን ተቆጣጥራ ለመውጣት ለመግባት፣ እኔም ለዚህ ለማመሰገን ለዚህ ለእግዚአብሔር ክብር ለመናገር እድሉን አገኘሁኝ። ክብር ለእግዚአብሔር፣ ክብር ለኢየሱስ ይሁን።
አዎ፣ ማድረጋቸው ነገር ነበሩ። ከሰው እለምናለሁ። ትርፍራፊ ነው የምለምነው፣ ደህና ነገር አልለምንም። ማለት ሰው በልቶ ሊያነሳ ሲል ምናምን ቁጭ እላለሁ፣ አጠገባቸው ሄጄ ቁጭ እላለሁ። የከተማው ሰው ያውቀኛል። ቢቢ ይሉኝና ተነስተው ይሄዳሉ።
የከተማ ሰው የሚያውቅሽ በምንድን ነው?
በእብደቴ ነው የሚያውቁኝና በቃ ያን ትራፊ ነው የምበላው፣ የሆቴሉ ትራፊውን ነው የምበላው ገብቼ ደህና ነገር አልበላም። እናም ደግሞ አልፎ አልፎ በቃ የሆነ እለፈልፋለሁ እዛ ገብቼ እንትንልና የሆነ ያልሆነ ነገር ስናገር ማምን ሳስቃቸው ምን ስላቸው እነሱ መሳቂያ መቀለጃ ማፌዣ ያደርጉኛል አንዳንዶቹ እና በዛ ሁኔታ ነበር የማሳልፈው። ካልሆነ ግን በቀን ብታምኑም ባታምኑም 45 ኪሎ ሜትር ያክል እጓዝ ነበር። እርምጃዬ ፌዴራል አይችለኝም። በቃ የፌዴራል ሩጫ ማለት ነው። በቃ በጣም ነው በፍጥነት ነው የምራመደው። እስከ 45 ኪሎ ሜትር ድረስ በቀን እንቀሳቀስ ነበር። በጣም ሩቅ መንገዶችን ይዤ እመጣለሁ። ከሀገር ጫፍ እስከ ጫፍ ሶስቴ አራቴ ተመላልሼ እገባለሁ። ማላየው ቀበሌ የለም። በሙሉ ቀበሌዎች እንዳሻቸው ነው የምሄደው።
በአንድ ቀን ማለት ነው።
በአንድ ቀን 11 ቀበሌ ነው ዳስሼ ቤቴ ውስጥ የምገባ። 11 ቀበሌ ነው ከተማ ውስጥ ያለ። 11ዱንም ቀበሌ አዳርሼው ነው የምመጣ። በ11ዱም ቀበሌ ውስጥ ያሉት ሆቴሎች ትንሽ ትንሽ ቁጭ ቁጭ እያልኩ ርፍ ርፍ እያልኩኝ እየቀማመስኩኝ ነው የምወጣው። አሁን ላይ በቃ ቀጣይ አመት ዩኒቨርሲቲ ትምህርቴን እቀጥላለሁ። የፋርማሲ ትምህርት ፋርማሲ ሙያ ላጠና ዝግጅት ላይ ነኝ። Pharmaceutical science ላጠና ዝግጅት ላይ ነኝ። በቃ ጌታን የምለው ነገር የለም። ለጌታ ክብር ስጡልኝ። ብትችሉ ተነስታችሁ ክብር ስጡልኝ።
ሁላችንም ተነስተን ክብር ለእግዚአብሔር ይሁን። ለ17 ዓመት አብዳ ነው እግዚአብሔር ዛሬ በመድረኩ ላይ ያቆማትና እስኪ ክብር አብዝተን ለጌታ ለሱ ለእግዚአብሔር ክብር።
ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያሻግራል። ምንም የዘመናት ጥያቄ ቢኖር ኢየሱስ ግን ለአንድ ቀን ለአፍታ ይመልሰዋል። ዘመናት አስቆጠረ ብላችሁ በጥያቄዎቻችሁ ላይ ጥያቄ አትጣሉ። ነገር ግን እግዚአብሔር አምላክ አንድ ቀን ይመጣል። ኢየሱስ ፈዋሽ ነው። ጌታ ይባረክ። እግዚአብሔር ክብሩን ይውሰድ። ጠቅልሎ አሁን ላይ በቃ ለውጡን ሳይ በጣም ነው የሚደነቁት። እንዴ ምን እንዴት ሆነሽ ነው? አምሮብሻል፣ ወፍረሻል ይሉኛል፣ ቀልተሻል ይሉኛል። ጠላት አጥቁሮኝ ነበር፣ በጣም አጥቁሮኝ ነበር። በረሃ ለበረሃ ያንከራትተኛል። ምን ይላል በቃ የማያረገኝ ነገር አልነበረም እና በጣም ጠቁሬ ነበር፣ እንደምታዩኝ አይደለም። አሁን ግን እየገፈፈ የህፃን ፊት የሆነ እየተመለሰ ነው ፊቴ ሁሉ። ውፍረትም መወፈር ጀመርኩ። እጅግ ቀጭን ነበርኩ በዛ ወቅቶች ቀጨጬ ነበር፣ ግን አሁን ውፍረት ሁሉ ጀምሬያለሁ። እግዚአብሔር ይመስገን። ለሚያዩኝ ሁሉ ማለት ነው፣ ያኔ እብድ በነበርኩበት ሰዓት ለሚያውቁኝ ሁሉ አሁን ተፈውሻለሁ። ኢየሱስ ያድናል። የሚያድነውን ጌታ ተቀበሉ እላለሁ። ጌታ ይባርካችሁ። ለእግዚአብሔር ሰው ነቢይ ኤርሚያስ ሁሴንም ጌታ ይባርክህ፣ ጌታ አብዝቶ ያብራልህ እላለሁ። ጌታ አብዝቶ በዘመኑ ሊባርከው ይጠቀምብህ፣ እቃው ያድርግህ። በቃ ተባረክ ብያለሁ። ጌታ ይባርከው። የሚያድን አንድና አንድ ብቻ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። እሱ ሁሉን ይችላል። እሱ ሁሉ በሁሉ ነው። ኢየሱስ ያድናል። ጠንቋይ አያድንም። ለጠንቋይ መስገድም ከንቱ ነው። ለሰው መስገድም ከንቱ ነው። ነገር ግን ለእግዚአብሔር ለኢየሱስ ክርስቶስ ብቻ ስገዱ። ኢየሱስ ያድናል። እሱ ብቻውን ጌታ ነው። እሱ ብቻውን አዳኝ ነው። እሱ ብቻውን ፈዋሽ ነው። ኢየሱስ ጌታ ነው። ጌታን አመስግኑልኝ። አሁን አያቴ በዚህ አጋጣሚ የምናገረው አያቴ እንዲህ እንደሆነች አልቀረችም። ከዛ በኋላ እኔም ጌታን ከተቀበልኩ በኋላ ለአያቴ መጸለይ ጀመርኩ። ጸሎቴን ሰምቷል። አሁን ወደ ጌታ ሄዳለች። ግን ስትሄድ በጌታ ሁና ነው፣ ጌታን ተቀብላ ነው። አክራሪ ነበረች፣ ጌታን ተቀብላ ነው ወደ ጌታ ሄደችው። ጌታን አመስግኑልንላችሁ። ኢየሱስ ጌታ ነው። ኢየሱስ ያድናል። ከሱ ውጭ አዳኝ ማንም የለም። አዳኝ ሌላን አትፈልጉ። ኢየሱስ ብቻውን አዳኝ ነው። ኢየሱስ ብቻውን ፈዋሽ ነው። ሌላ ፈዋሽ አያሻችሁ። ሌላ ፈዋሽ አትፈልጉ ወገኖቼ። ኢየሱስ ብቸኛና ብቸኛ አዳኝ ነው። ምርጫችሁን እሱን ብቻ አድርጉ። ኢየሱስ ጌታ ነው። ጌታን ተንበርክኬ ክብር ብሰጠው ደስ ይለኛል። ኢየሱስ ጌታ ነው። እሱ ታማኝ አምላክ ነው። በዘመናት መካከል ጥያቄ በኖራችሁ ለማንም አትጠይቁ። ኢየሱስን ታምናችሁ ጠይቁት። መጠበቅም ካለባችሁ ጌታን ጠብቁ፣ ከሌላ ከምንም አትጠብቁ። ምክንያቱም እሱ ብቻውን ተአምራትን ማድረግ የሚችል ጌታ ነው። ብቻውን መስራት የሚችል ጌታ ነው። እሱ ጥያቄን እንዲና እንዲህ ትንሽና ትልቅ የሚባል ጥያቄ በእሱ ዘንድ የለም። ሁሉ ጥያቄ በእሱ ዘንድ እኩል ነው። ምክንያቱም አንድ ቀን የሚፈወስ የሚሰራ የሚደረግ ጥያቄ ነው ያለው። እሱ መፍትሄ ያለው ነው። ጌታችን መፍትሄያችን ነው። ኢየሱስ ያድናል። ጌታ ይባረክ።
ለእግዚአብሔር የሚገልጠው የምነግረውም ነገር የለኝም። የሚወሰደው መድኃኒት ሁሉ ከንቱ የከንቱ ከንቱ ነው። የዓለም መድኃኒት የሆነው መድኃኔዓለም ሲደርስ ግን ይሄውና እንደ ሰው ቁማ በሰው ፊት መሰከረች፣ ማዳኑን ተናገረች። እግዚአብሔርን እንደ ሐና እድሜዋን ሁሉ ላንተ ሰጥቼዋለሁ ብየዋለሁ። ሌላ የማደርገው ነገር የለኝም። ዘመኗን ሁሉ ይጠቀምባት። በዚህ ቤተ ክርስቲያን እግዚአብሔር አምላክ የእግዚአብሔር ሰው አብዝቶ በሺ በሺ እጥፍ ይባርከው። አገልጋዮቹ ሁሉ ይባረኩ። የአገልግሎት ዘርፎች ሁሉ ይባረኩ፣ ይስፋላቸው። ከዚህ በላይ ለዓለም መድኃኒት ይሁኑ። በእውነት ጌታ ጌታ ነው። ቀኔ ደርሶ እኔም አረፍኩ፣ ቀንበር ተሰበረ፣ እኔም አረፍኩ። ለዚህ በቃ ሰው ሁኜ መናገር ጀመርኩ። በእውነት እግዚአብሔር ሲያንስበት ነው። ክብር ለእግዚአብሔር ይሁን። ለጌታ የምሰጠው ያንስበታል፣ ግን ቅዱስ ስሙን ጠርቼ አላፈርኩኝምና አሁንም በአንድ ዝማሬ ቅዱስ ስምህን ጠርቼ ምሕረትህን ተማምኜ የሚለውን ከጉባኤው ጋር እዘምራለሁ። እሺ። ቅዱስ ስምህን ጠርቼ ምሕረትን ተማምኜ መቻፈርኩኝና ስሙ ይክበር ገናና ቅዱስ ስምህን ጠርቼ።
ምሕረቱን ተማምኜ መቻፈርኩኝና ስሙ ይክበር ገናና። ሰፈሬ ጭር ብሎ የሕይወት ትርጉም ሲጠፋብኝ ነገር ግራ ገብቶኝ ስጨነቅም ሳለሁኝ የረድኤ አምላክ ጠራሁት፣ እርሱም ዘንበል አለልኝ፣ ጥያቄን መለሰ፣ እኔም ከሰው ተራ ገባሁኝ። ቅዱስ ስሙን ጠርቼ ምሕረቱን ተማምኜ መቻፈርኩኝና ስሙ ይክበር ገናና። መቻፈርኩኝና ስሙ ይክበር ገናና። ሰፈሬ ጭር ብሎ የሕይወት ትርጉም ሲጠፋብኝ ነገር ግራ ገብቶኝ ስጨነቅም ሳለሁኝ አምላኬ ከላይ ዘንበል አለ፣ የረድኤት አምላክ አደመጠ፣ የጠላት ክንዱ ወደቀ፣ ክብር ለእግዚአብሔር ሆነልን። ቅዱስ ስሙን ጠርቼ ምሕረቱን ተማምኜ መቻፈርኩኝና ስሙ ይሁን ገናና።
የ17 ከ9 ወር መንከራተት እግዚአብሔር ዞር አረገው።
አሜን። ዞር አድርጎታል። ይችላል እግዚአብሔር። እንክርት ባዶ ኢምንት ነው ለኢየሱሴ። እንክርት ማንኛውም አይነት በሽታ ለኢየሱስ ኢምንት ነው፣ ባዶ ነው። እንደ በሽታችሁን ከበሽታ አትቁጠሩት። እዚህ ጉባኤ መካከል ስለመምጣታችሁ ጌታን አመስግኑ። ምክንያቱም በሽታችሁን አጣችሁት ነው የምትሄዱት። ምክንያቱም በሽታችሁ እዚህ ጉባኤ ውስጥ ቦታ የለውም። የእግዚአብሔር ክብር በሚገለጽበት ቦታ በሽታ ስፍራ የለውም፣ ስፍራም አያገኝም። ኢየሱስ ጌታ ነው። ኢየሱስ ያድናል። እርሱ ለዘላለም ሕያው ነው። እርሱ ለዘላለም ጠባቂያችን ነው። እርሱ ጥበቃ ስላለልን ሁሌም በድነት ውስጥ አለን። ከዚህም በላይ ደግሞ የዘላለም ሕይወቱን ሰጥቶናል። ቢገልም እንኳ እግዚአብሔር አምላክ የዘላለም ሕይወትን ስለሰጠኝ እኔ ጌታዬን አከብረዋለሁ፣ አመሰግነዋለሁ። ኢየሱስ ያድናል። አሜን።
እስኪ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።